መጪውን የትንሳኤ በዓልን ምክንያት በማድረግ የቁም እንስሳት ግብይት ከሚካሄድባቸው አካባቢዎች መካከል ይህ የምንገኝበት የሸጎሌ የቁም እንስሳት የግብይት ማዕከል ተጠቃሽ ነው። በዚህ ማዕከል ውስጥ እንግዲህ ከተለያዩ አካባቢዎች የመጡ የቁም እንስሳት ግብይት ይፈጸማል። እንግዲህ እኛም ተገኝተን ያነጋገርናቸው ነጋዴዎች እንደዚሁም ደግሞ ሸማቾች እንደገለጹልን ከሆነ በቂ አቅርቦት ቢኖርም ከአምናው ጋር ሲነጻጸር የዋጋ ጭማሬ ማሳየቱን ነግረውናል።
አምና ገዛ ነው 25 ነው፣ 25 ነው ገዝተናል። ዘንድሮ አሁን 42 ገዛን። ለቅርጫ ነው። እዚህ ያለ አቅርቦት ግን ውድ ነው።
ያው በዋና የሚሸጥ አለ፣ በክሳራ የሚሸጥ አለ። ይሄኛው 95፣ ይሄኛው 78፣ ይሄኛው 70 ነው የሚሸጥ ይሄኛው ማለት ነው። ይሄኛው 68፣ ይሄኛው 78፣ ይሄኛው 70።
ጅማ መስመር ይመጣል፣ ወላይታ አለ፣ ጎንደር፣ ጎጃም አሉ። ከሁሉም ከተለያየ ቦታ ነው የሚገባው። አቅርቦቱ ያው እንደምታዩት ነው። ዛሬ አለ አብዛኛው ሰው የሚገዛው ነገ ነው እና እንደተባለ አይደለም፣ ደህና ነው። እንደ ከብቱ አቅም እንደ አቅምሽ ነው የምትገበይው። ትልቅ ትልቅ የፈለገ ትልቅ ነው፣ መካከለኛ የፈለገ መካከለኛ ነው።
ያው ከጎረቤት ከምን ጋራ ለመከፋፈል እንደ ልማዳችን እንደ ኢትዮጵያዊ ባህላችን ለመግዛት የመጣ ነው። ግን እንደምታዩት ዋጋው ውድ ነው። 60 ሺህ፣ 70 ሺህ፣ 50ም፣ 45 በቃ መለስተኛ፣ በጣም መለስተኛ። ግን ከአምናው ጋር ስታነጻጽሪው ውድ ነው። ያው እንግዲህ እንደ አቅማችን እንገዛለን።
በዚሁ በሸጎሌ አካባቢ የበግና የፍየል ግብይት ዋጋና አቅርቦት ምን ይመስላል ስንልም ጠይቀናል።
አቅርቦቱ አለ፣ በደንብ አለ፣ ስነ ስርዓት አለ። እና ያው ምናልባት ትንሽ ሰው ሚዲያም ላይ ጭማሪ ጭማሪ የሚለው ስለሰማ ያ ፍርሃት ስጋት ሊሆንበት ይችላል እንጂ የተወሰነ ጭማሪ ቢኖረውም ይህን ያክል የተካበደ አይደለም። አሁን ይኸው 2500 ምንሽ ይሄኛው ይሄ የሚታየሽ ማለት ነው። ይሄኛው አየሽ፣ ይሄኛው ካልሽ ደግሞ ይኸው 70,000 እንደምታዩ ማለት ነው። ይሄ 70,000 በጣም ቆንጆ ፍየል ነው። እስከ 13 ምንሽ ደግሞ በጣም አሉ፣ በመሀል መሀል አሉ። በጣም ትልቅ ፍየሎች ናቸው።
መቅረቡ ቀርቧል አለ፣ ገባ ውስጥ አለ እኮ አልጠፋም። ግን ዋጋ ነው። ዋጋ በጣም ከባድ ነው። ለድሃ የሚሆን አይደለም፣ ለባለ ሀብት እንዲሆን ተደርጓል ገባው። ስለዚህ በጣም ከባድ ነገር ነው። እኛ ከገባ ወጥተን አሁን ወደ ቤታችን እየሄድን ነው። አንገዛም ብለን ምንም ግንኙነት የለውም ከአምና ጋር።
በአቅም ነው አይደል የምትንቀሳቀሰው፣ በአቅም ስለሆነ የአቅማችንን ለመግዛት ሞክረናል። ትንሹ ደግሞ 7000 8000 ይገኛል። በግም እንደዛው ነው የሚሸጠው። እኛ ይህንን ፍየል 10,000 ነው የገዛ ነው። አምና ቢሆን 8000 7000 እንገዛ ነበርና የዋጋ ልዩነት አለ።
በየመስመሩ ገበያ አለ። ብዙ አምተናል አለ። መካከለኛ እስከ 6,000 ብር፣ እስከ 5,500 ብር ድረስ አለ። ከፍተኛ ደግሞ እስከ 9,000 ብር፣ እስከ 10,000 ብር አለ። ትንሽ ካለው ከነበረ ነባራዊ ሁኔታ ካለው ነገር ላይ ትንሽ ቢጨምርም ያው ደህና ነው፣ እየተገበያየን ያለ ነው።
የቁም እንስሳት ግብይት ዋጋ ጭማሪ ያሳየው አርሶ አደሮች የከብት መኖ እየተወደደባቸው በመሆኑና የማጓጓዣ ትራንስፖርት ለዋጋ ጭማሪ ምክንያት መሆኑን ነጋዴዎችም አንስተዋል።
ከክፍለ ሀገር ደግሞ ከሩቅ ቦታ ሲጭኑ ደግሞ መኪና ትራንስፖርት ጨምሯል። ያው ናፍጣ በመጨመሩ ማለት ነው። ያን ምክንያት በማድረግ ያው እየጨመረ ነው የሚሄደው።
እኛ ከቦታ ላይ ስናመጣ የለም መኖ የለም እና ድርቀት ዝናብ ስላልዘነበ ነው ይላሉ ቦታው ላይ ስትሄጂ።